በቀጣይ ላሳውቃችሁ የፈለግኩት ስፍራ ላይ ለመድረስ 4 ወራትን ጠብቄያለሁ። በቡልጋ አካባቢ እጅግ አስደናቂ የሆኑ እንደ አፈ ታሪክ የሚወሩ ስፍራዎች ቢኖሩም ጥቂቱን ስፍራው ላይ ደርሼ ለመመልከትና እንደ አፈ ታሪክ የሚነገሩትን ቦታዎች ፈልጌ ለማግኘት እምቦር ተብሎ በሚጠራው ስፍራ ላይ ገብቻለሁ። በተፈጥሮ ውስጥ ስላሉ ሚስጥሮች፣ ከቀደምት አባቶቻችን ጋር ትልቅ ትስስር ስላላቸው ቦታዎች በቀጣይ ላስቃኛችሁ ወደድኩ።
በቃ ጸሎት ማድረሻቸው አዎ፣ አንድ መነኩሴ ገብተው ተቀምጠው ነበር እዚህ ዋሻ ውስጥ። ልጆች ሆነን ነው እዚህ ጋር ብቅ እያልን እዚች ጋር መንገድ አለ። ድንገት ብቅ አንገታቸው ብቅ ሲል እናያቸው ነበር።
ይሄ ስሩ አናት ቁጭ ያለው ወርዶ ተንጠልጥሎ ታሪክ እኮ ነው። አናቱ ላይ በቅሎ እንደገና ነው ስር ወርዶ ስር ይዞ እንደገና አሁን ይሄ ተጎን ወጣ።
በሬውና ስንል ውሻው
ያልደረስንባቸው ያላወቅናቸውን ስፍራዎች ፈልጎ ማግኘትን ትልቁ ስራችን ብናደርግም እምቡር ተብሎ በሚጠራው አካባቢ የሰማሁት እንግዳ ነገር ቦታው ላይ ሄጄ እንድመለከት ገፋፋኝ። የከሰም ወንዝን ተንተርሶ ካሉ ቦታዎች ውስጥ ዙሪያው በተለያዩ እጽዋቶች የተከበበ ቲም ቲም ተብሎ የሚጠራ ስፍራ ይገኛል። በዚህ ስፍራ ከእጽዋቱ ጋር ተያይዞ የሚነገረው ነገር ቦታውን በተለየና በጥንቃቄ እንድመለከተው አደረገኝ። ስለ ስፍራው ከሀገሬዎቹ አንደበት ሲነገረን እዚህ ስፍራ ላይ መጥቶ ዛፍን አይደለም ቅጠልን መቁረጥ ትልቅ ፈተና ስለሚያመጣ የአካባቢው ሰዎች ከዚህ ስፍራ አንዲት የእንጨት ዘለላ እንኳን አይነኩም። ከዚህ በፊት ሰዎች ወደዚህ ቦታ ገብተው እንጨት ቆርጠው ሲወጡ ከገደል ላይ ወድቋል። ሊቆርጡት ባመጡት መጥረቢያ እግራቸውን መትተው ብዙ ፈተና ላይ ስለወደቁ አንድም ሰው ወደዚህ ስፍራ ገብቶ አጸዱን ለመንካት አይደፍርም አሉኝ።
መርጠቢያ እንዲህ ስመታ ገና አንዴ መታ ሁለተኛ መታ ነው ስል መርጠቢያ መጣና ተክል ይላል። ወዲያች ወፈረች ትቼ ሄድኩ ደሜን እያዘራሁ እሷ ስትወፍር ደግሞ ገላቸው
ማንም ሰው ተው ብሎ የሚከለክል የለም። የቆረጠ ሰውዬ አንድ ምክንያት ሳያጋጥም
ምናልባት ቦታው ላይ ስውራን ቅዱሳን ይኖሩ እንደሆን ብዬ ጥያቄን ሳነሳ በቦታው ቅዱሳን እንደሌሉና ጫካው ራሱን የሚጠብቅ ልዩ ነገር እንዳለውና ከቀደምት አባቶች ጀምሮ ስለዚህ ስፍራ ብዙ እንደሚባል ነገሩኝ። በዚህ ስፍራ ቆሜ የቀደሙት አባቶቻችንን አሰብኩ። የተፈጥሮን ነገረ ምስጢር ተረድተው ያቆዩት ስፍራ እኛ ዘመን ቢደርስም ለኛ ግን ምስጢር ሆኖብናል። ምናልባት በቀደሙት የህይወት መንገድ ተመርቶ ቦታውን የሚመለከት ትውልድ ቢመጣ የዚህ ስፍራ ምስጢር ለኛ ሩቅ የሆነ አይመስለኝም። ስለ አጸዶቹ ከተነገረኝ ተአምር ጋር ልዩ ታሪክ ይኖረው እንደሆን በዚህ ተፈጥሮ ውስጥ በልዩ ሁኔታ እየተጠበቀ ያለን ስፍራ ለመመልከት በአጸዶቹ ውስጥ ጉዞዬን ቀጠልኩ።
ምን ችግር አለው?
አረ የመነኮሳት ይጸልዩበታል ነበር።
እውነት
ቲምቲም ተብሎ በሚጠራው ጫካ ውስጥ ያለውን ምስጢር ለመረዳት ጥንተ ታሪኩን ፍለጋ ላይ ነኝ። በዚህ በአጸዶች በተከበበ ስፍራ ከጥንት ጀምሮ እስካሁን ድረስ እናቶቻችንና ሴት እህቶቻችን የሚያደርጉት ነገር አለ። ከ800 ዓመት በፊት በዚህ አጸድ ውስጥ የሚገኝ ውሃን ለመቅዳት እናታችን ቅድስት እግዚአብሔር ወደዚህ የተፈጥሮ ጫካ ውስጥ ትመጣ ነበር። በዚህም ስፍራው የእግዚአብሔር ውሃ መቅጃ ተብሎ ይጠራል። ታዲያ አሁንም ድረስ በቲምቲም ዙሪያ ያሉት ሁሉ ከብቶቻቸውን ውሃ ለማጠጣት ለእነርሱም ውሃ ለመቅዳት የቅድስት እግዚአብሔርን መንገድ ተከትለው በዚህ ቦታ ላይ ይመጣሉ። ከቅድስት እግዚአብሔር ጋር ያለው ትስስር ይህን ስፍራ ልዩ የሚያደርገውን ነገር ቢያሳይም፣ ነገር ግን ቅድስት እግዚአብሔር ትኖርበት ከነበረው ከጽላልሽ ምድር ተነስታ ታላቁን የከሰም ወንዝ ተሻግራ እዚህ ድረስ መታ ውሃ መቅዳቷ ይህ ስፍራ ከውሃ መቅጃነት ባለፈ ቦታው ትልቅ ምስጢር እንዳለው የሚጠቁም ነው። ምናልባት ለምን ብሎ ጠይቆ መመርመር የቻለ ሰው የዚህን ስፍራ ሌላ ልዩ ነገር መረዳት የሚችል ይመስለኛል። ይህ ስፍራ ይህ ብቻ ሳይሆን ከአቡነ ተክለ ሃይማኖት ጋር የተሳሰረ ግዙፍ ታሪክና ማስረጃ እንዳለው ተነግሮኝ አሁንም የዚህን ጫካ ምስጢር ለመረዳት ወደ ውስጥ መግባቴን ቀጠልኩ። ቲምቲም በተባለው ጫካ ውስጥ ለዘመናት ያልተዘከረን ታሪክ ለመፈለግ እየገባው ነው። ቲምቲም እስካሁን ያልተነገረለት ትልቁ ታሪኩ ገዳምነቱ ነው። በዚህ ጫካ ውስጥ ባለ ገደል መሃል ኢትዮጵያዊው ሐዋርያ የተባለው ታላቁ ጻድቅ አባታችን አቡነ ተክለ ሃይማኖት በጸሎት ተወስነውበት የነበረው ዋሻ ስለሚገኝ ስፍራው አሁን ላይ በገዳምነት ተከብሮ ይገኛል።
ይሄ ነው ዋሻው።
በገድላቸው እንደተገለጸው ጻድቁ በጸሎት ላይ ሳሉ ከላያቸው ተንከባሎ የመጣባቸውን ግዙፍ ድንጋይ በቃላቸው አውግዘው እንዳቆሙት ይመሰክር ዘንድ አሁንም ድረስ ይህ ድንጋይ በስፍራው ላይ ቆሞ ይታያል።
ተቀምጦ ነው የምናየው። የተክለ ሃይማኖት ያሰሩት ድንጋይ ነው ተብሎ ነው የሚነገረው።
ፀሐይ መሞቂያቸው
ፀሐይ መሞቂያቸው ነው ይላሉ።
ቲምቲም በጫካነት ውስጥ ይህን ትልቅ ታሪክ ቢሸሽግም ገዳምነቱ ያለ መነኮሳት፣ ዙሪያው ያለ ጠባቂ፣ ታሪኩ ያለ ጠያቂ ዘመናትን እያሳለፈ ቢሆንም ከሰው በላይ ዙሪያው ያሉት አጸዶች አሁን ድረስ ስፍራውን አስከብረው ይጠብቁታል። ስለ ስፍራው ያወቁ ጥቂት ሰዎችም በዓመት አንድ ጊዜ ብቻ ታቦተ ተክለ ሃይማኖት ከጨመሪ ቅዱስ ሚካኤል ቤተክርስቲያን ወጥቶ ሀገሩን ዞሮ በዚህ ስፍራ ላይ ሲከብር ከበረከቱ ይሳተፋሉ። የቲምቲም አንደኛው ትልቁ ምስጢር ይህ ገዳም ነው። የዚህ ስፍራ ታላቅነትን የተረዱ መነኮሳት በዚህ ዋሻ ውስጥ ከሰው ተለይተው ዘግተው የጻድቁን መንገድ ተከትለውበታል።
እዚህ የሚያውቀው ማንም ሰው የለም። ታሪኩ አለ።
ናቸው የድሮ እዚህ የሚጸሉት ያን የተቀበሉት ዋሻ ውስጥ የራሳቸው
የት እንዳለ አያውቁም። በቃ ጸሎት ማድረሻቸው።
እኛም የጻድቁ አምላክ ቢፈቅድልን በረከትን ልናገኝበት የሚገባ ትልቅ ስፍራ አንዱ ይሄ ነው። እንግዲህ በሀገሬ እንዲህም ያለ ስፍራ አለ። ሰዎች ሳይሆኑ ተፈጥሮ ሚስጥሩን ተረድቶ እየጠበቀ ያለ ስፍራ የቲምቲም ገዳም።